አይዘለዘልም የዶሮ ምላስ፣ አይዘለዘልም የዶሮ ምላስ፣ የሰው ቀናተኛ አይጣ ላይ ድረስ፣ የአማት ቀናተኛ አይጣ ላይ ድረስ የተባለው ለኬ እውነት ነው። ሰላም ጤና ይስጥልኝ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ጎጃም ነኝ። በአዲስ ቪዲዮ መጥቻለሁ። ቪዲዮውን like፣ share፣ comment፣ subscribe አድርጉት። ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እናንተ ምቀኞች ማለት ነው። ምን ችግር አለው? እኔ ሲያውም ምርጥ ምርጥ family ዎች ናቸው ያሉኝ ማለት ነው። ማሻአላህ ተባረካለሁ። ወዳችኋለሁ፣ አከብራችኋለሁ። አላህ ይጠብቃችሁ በያላችሁበት በየዓለም ጥግ በየዓለም ዳርቻ ሁሉ ማለት ነው። ኢንሻአላህ አላህ ሀገራችንም ሰላም አድርጎልን የድሮ እኔስ እንደው አሁን አሁን ማለት ነው ምን አለበት የድሮ ነገር ቢመለስ ማለት የፊት የፊቱ በቃ ምንም ነገር አናውቅም። በቃ ከልፋት ውጭ፣ ከመልፋት ውጭ፣ ከመስራት ውጭ አናውቅም። ቤት በቃ ቤት ማደራጀት ነው ምናምን ነገር በቃ ይሄ ሚዲያ የለ ምን የለ አናውቅም። በቃ እሰይ ምን አለ እንደው ያ ቀን እንደው ምን አለበት ያ ጊዜ ቢመለስ። ሰርግ ሄዳችሁ ሰርግ ትበላላችሁ። ሚዜ ይዳራል። ሚዜ እንድራለን 3 ቀን ሙሉ ሂና ሙቀን 3 ቀን በቃ አጃቢ ምናምን ተጠርተን አጃቢ ወረቀት ደርሶን በመኪና መኪናው ሲገለበጥ ያው ሞቶ የደረሰም ይሞታል፣ ሞቶ ያልደረሰም ተመልሶ ቤት ይመጣል። ሱብሃንአላህ። የአጃቢ ወረቀት ደግሞ ሰርጉ ሊደርስ 15 ቀን ይበተናል። በዛም በዛም እንቀባበላለን። ለዛችን እንሰጣለን፣ ለዛችን እንሰጣለን። አንቺ ቅርብ ቦታ ነው ያለሽው ለእሷ ስጫት ይባላል። እሺ አንቺ ለዛ ቦታ ለዛ ቅርብ ነው ያለሽው ትምህርት ስከኝ አንቺ ለዛ ስጪው። እሺ እሺ በቃ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች እስኪ like፣ share፣ comment፣ subscribe አድርጉት። እንደው ቻናሌ ቁጭ ብሎ ቀረ እንደ ፈኪ መሐመድ። ሱብሃንአላህ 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 ሱብሃንአላህ። የሰማይ አሞራ ላፈስልሽ ጥሬ፣ የሰማይ አሞራ ላፈስልሽ ጥሬ፣ እርግቡት እርግቡት እንደው ከዚህ ደርሰሽ ወሬን አድርሰሽ መልእክቴን አድርሰሽ ትመጭ እንደሆነ፣ ወሬንም ሰጥተሽ ትመጭ እንደሆነ፣ መልእክቴን አድርሰሽ ትመጭ እንደሆነ አንቺ ለኔ ለኔ የምንልሽ ቆንጆዋ ሴቷ። ለማንኛውም እንዴት ናችሁ ክርስቲያን ወገኖች? ሰላም ብያለሁ። ምቀኞች ማለት ነው። ይሄ መልእክት ለምቀኞች ነው። የኔም ቻናሌ ቁጭ ብሎ ቀረ። አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ። እኛ እንደ ማንኛውም ሰው እኮ መፈትፈት ማውራት አቅቶን አይደለም፣ በደንብ ችሎታው አለን እንምጣ ካልን ማለት ነው። ግን እኛ መታገስ ዋጋ አለው ብለን ነው፣ ነገ ሌላ ቀን ነው ብለን ነው። መቼም ጨረቃ ያለ ኮከብ አያምርበትም አይደለም። ስለዚህ እኛም ቀስ በቀስ እንቁላል በእግሯ ትሄዳለች፣ የእባብ ልጅ በእግሯ ትሄዳለች ብለናል። ቀስ በቀስ ማለት ነው። እባብም እኮ ወደ 12 እግር ነው ያለው። ደረቱ ምናምን ስታዩት ገልብጣችሁ ቆዳው ያምራል፣ ምላሱ ግን ከባድ ነው። ሰዎችን ያደማል ወቅቱ። የእኛ ምላስም እንደዛ ነው እንጂ አሁን ፈኪ መሐመድ 100K ያልገባችበት መንገድ 100K የእሷ ቤተሰብ ይብን TikTok ላይ ያለው ራሱ ነው። Subscribe አታደርጉ? የደወል ምልክቷ የጠቁር ሆኖ ነው ወይንስ ምንድን ነው? እኔ ሊገባኝ አልቻለም። ወላሂ ሊገባኝ አልቻለም። ጥያቄ ሆኖብኝ ነው። መልሱልኝ። እና ይሄ ሁሉ ለምን መሰላችሁ? ሁሉ ሰው አንድ አይደለም። እናንተ በምታስቡት መልኩ ሰው አይሆንም። የእናት ሆድ እንኳ ይብን ዝንጉርጉር ነው። ሁለት አይነት ሰዎችን ነው የሚወልደው የእናት ሆድ ራሱ። ያ ከሆነማ አንዷ ጠይባ ትሆናለች። ድጋሚ የሚወለደውም እንደዛች ጠይባ ቢሆን አገርም ባልፈረሰ ባልሞት ነው። ስበሳችን ባልተበላለ ባልተገዳደል ደም ባልፈሰሰ አገር ባዶ ባልቀረች። መቼም መሬቱ ቤተሰብ አይሆነንም። መቼም ዛፉ ወገን አይሆነንም። ድንጋዩን ቤተሰብ አይሆነንም። ምን ያደርግልናል? ምን ይሰራል? እኔ በወገኔ እንዳልኮራበት አፈርና ድንጋይ ሙጃይ ተጭኖት እኮ ነው ነገሩ። ስለዚህ አሁንም እንደዛ እየሆነ ስለሆነ አንደኛችን ደግ ስንሆን አንደኛችን ክፉ እንሆናለን። አንደኛችን ስንገነባው አንደኛችን እናፈርሰዋለን። አንደኛችን ደግሞ ስናፈርሰው አንዷ ትከበዋለች። ይህ እኮ አይደለም፣ ይህ እኮ አይደለም። ጎርፍ ሲመጣ አሁን ኢትዮጵያ ላይ ዝናብ ሲጥል በጣም ጎርፍ አለ። ጎጃም ውስጥ በጣም ዝናብ አለ። መስከረሙን እንኳ ዝናቡ አያቆምም። መሻአላህ እንወጣለን ልንጫወት፣ እንገድበው የንዋ እንላለን። አንዳንድ ውሃ ሞልቷል። በየሄዳችሁበት ውሃ ነው፣ በቃ ውሃ ነው። ትንሽ ስትራመዱ ውሃ ነው። ትንሽ ስትራመዱ ባህር ነው። ትንሽ ስትሄዱ ባህር ነው። ሜዳ አይደል ሀገሩ ማሻአላህ። ከዛ እንገድበው ይሄን ውሃ ምናምን ብለን በጭቃ እንገድበዋለን ውሃውን። ገባችሁ? በደንብ አዳምጡኝ። ከዛ ስንገድበው ውሃውን ምናምን ይሄን ውሃ ምናምን በቃ ዝናቡን ማባራ ይሄድ እንላለን። ስንለቀው ተንቧብቶ አንድ ጊዜ ማለት ነው በቃ በው ብሎ ይሄዳል ማለት ነው። አሁን ብላችሁ የፈኪ ቤተሰቦች ጥሩ እኮ ናችሁ፣ ደጋጎች እኮ ናችሁ። ግን ለምንድን ነው ከ100K ያነሱ ናቸው ወይ ብዬ ለእኔ ጥያቄ ሆነብኝ። ቁጭ ብዬ ሳይ ነው ቁጭ ብዬ አንዳንዴ ልስ ብዬ ቁጭ ስል ምንድን ነው አልኩኝ። ጥያቄ ሆነብኝ። ገባችሁ አይደል? ጥያቄ ሆነብኝ። በቃ ምንድን ነው አልኩኝ። በጣም ጥያቄ ሆነብኝ። ስለዚህ subscribe አድርጓት 100K ትግባ፣ እኔንም አሳድጉ 6000 አስገቡኝ ብዬ ነበር። ቀረሁኝ ሚዲያ ላይ። ቤተሰቦቼ የኔ ቤተሰቦች በሌላ time እየፈታፈቱ ይኸው ላይ ሆነዋል። ግን እኔ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። ምንም ችግር የለውም። በተለይ እኔ እንጃ አላቅም። ለማንኛውም ሰላማችሁ ብዝት ይበል። Like፣ share፣ comment፣ subscribe እያደረጋችሁ ወላሂ subscribe አድርጉ። አይከፈልበትም። ምቀኛ አትሁኑ። ጎጃም ተናገረ ብላችሁ አትቅኑ። የሚቀኑ ሰዎች አሉ። ከኔ ቀንጭበው የሚወስዱ አሉ። ምን አለ ጎጃም ብለው ደግሞ ያዳምጣሉ። ቅንቅና መድረቅ ግን እኔ አላቅም እንደ ስንት ሰው ተከታይ እንዳለኝ አላቅም እንደ ማን እንደሚያዳምጠኝ። ቅናታም ሁሉ በቃ ፈኪ ፈኪ ትላለች። ቅጭቅጭቅጭ አዎ እላለሁ። ድብና አድርጌ ነው የምለው። ታዲያ ለምን አስቀናችሁ? አህመድ ሰሞኑን ደግሞ አህመድ ጋር ኢንሻላህ ይመጣሉ። አህመድ ጋር ዛሬም ቪዲዮአቸውን አይቻለሁ። ማሻአላ ደስ ይላል። የስራ ባልደረባ ናቸው። ይስሩ፣ ከሙቤም ጋር ከሌሎቹም ጋር ሆነው ይስሩ። ምክንያቱም እንግዲህ ዩቱብን እያያችሁት ነው። ወላሂ ብዬ ነው የምነግራችሁ። ዩቱብ ከማሳደግ አንድ ልጅ ወልዶ ማሳደግ ይሻላል። ትዳሩን ይዞ ያው በአሁኑ ሰዓት ታውቃላችሁ ወንዶች ያው ብዙ ጊዜ አይታመኑም እንጂ እኔ አንድ ሰው ይህም ማለት ትዳሩ ጠንካራ ነው ጎበዝ ነው ያላችሁ ሰው ከሚዲያ አንድ ወደቀ ሰው ባመጣ ምን ትላላችሁ? እናንተ ጠንካራ ለድኑም ጠንካራ ለቤቱም ጠንካራ ብላችሁ ያስቀመጣችሁ ሰው ባመጣ ምን ትላላችሁ? እስኪ እንደው እዚህ ላይ ያሳውቁ። እናንተ የምታውቁት እኔም የማውቀው ለዲኑ ጠንካራ ነው ጎበዝ ነው ያላችሁ ሰውዬ ምስኪን የሚረዳ፣ ድሃ የሚረዳ፣ የቲሞችን የሚያበላ፣ የሚያጠጣ፣ የሚረዳ ብላችሁ ያስቀመጣችሁ ሰው የወደቀ አንድ ሰው ባመጣላችሁስ ምን ትላላችሁ? እናንተ አታምኑም መቼም። ወላሂ እኔ ባመጣ ገረመኝ። እኔና ማንኛውም ሰው ታመጡታላችሁ። አንድ ሰው የቲሞችን ማበላበት ማጠጣበት ነው ብሎ ዩቱብ ይሸጥልናል 30,000 ብር። ወላሂ ብዬ ነው የምነግራችሁ። 30,000 ብር የየቲሞች ከሆነ 10,000 ብር አይሸጥም ቻናሉ። የየቲሞች ከሆነ እኔ 30,000 ብር ከፍልበታለሁ ኢንሻአላህ ብዬ ለቀብሬ ይሆነኛል ብዬ 30,000 ብር ከፈትኩበት በኢትዮጵያ ከፈልኩኝ። ከፍዬ ያንንም እኔም እናንተ የምናውቀው ሰው ነን። ያውም ድነኛ ነኝ ጠንካራ ነኝ ብሎ ሌላ ሴት ሲጀናጀን በጎን እኔ ያንን ቻናል አልሰጠኝ ሲል ሌላ ሴት ተጀናጀነችው በጎን ቁጭ ብላ እኔ ጋር። ሚስትም አለው ልጅም አለው። ያ እንግዲህ ለባለቤቱ ታማኝ የተባለ ወንድ ታዲያ ይሄ ውድቅ አይደለም ብላችሁ ታስባላችሁ? ማንን ልመን? ወይኔ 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 ዳይመንዷ ዳይመንዷ እርግቧን እርግቧን ነይልኝ ነይልኝ አንቺ እኔ ቆንጆ አንቺማ ቆንጂቴ ቀኑብሽ የኔ ያለ ብዬሻለሁ። ቀኑብሽ ነሽ አንቺ ቀኑብሽ። ቅናት በላቸው ቅናት ፈለፈላቸውና አብሽሪ ኢንሻአላህ አላህ ከሪም። 100K ም ትገቢያለሽ፣ ኬኩም ይቆረሳል፣ አንቺም ትንሸራሸሪያለሽ ኢንሻአላህ አላህ ከሪም። ለሁላችንም አላህ አለን። የኛ ያለውን ርዝቅ የትም አይሄድም እና አላህ ማሶብሬ አብሽሪ፣ አላህ ከሰብረኞች ያድርገን እኔንም እናንተን ኢንሻአላህ ከክገር ከመጥፎ ነገር ደብቀን አቋራጭንም አላህ ያዝልን። ብዙ ምቀኞች አሉና ጉድ ፈላ ደግሞ ዛሬ ከወደ ምስራቅ ነው ከወደ ምን እንዱ ያየሁት ነገር። ኧረ ትልቋ ሴት ደግሞ ባሌን አንሳኝ ብላ ብስሚላህ ረህማን ራሂም። እናንተ ሰባት ልጅ ወልጄ ታዲያ እኔ ገና እኔስ ብሆን ታዲያ ሂጄ ባሌን አንሳኝ እላለሁ። ታዲያ ሰባት ልጅ ወልዶ ባሌን በቃ አቀፈኝና እንሸርሽረኝ ግድ ነው። ኧረ ብስሚላ መቼም ታውቋታላችሁ። አፈርኩኝ። ቱ ሞት ይሻላል። ያንቺስ ተግማማሽ። ኧረ ቢስሚላ ኧረ ይሄ ሚዲያ ለክ የገንዘብ ያሰክራል። እኔ ስላልቀመስኩ ነው ያልሰከርኩት። ረረረረረረረ መቼም አልጫ ነው እንጂ ባልሽ። ኧረ እኔ ባሌንም አላወጣ ሚዲያ ላይ ሀቢበቴ። አይ መልኩን አሳምሮ እንደ ወሎ ፈረስ እንደው መንሸርሸር ነው። ጅል ነኝ እንዴ እኔ ባሌ? አንቺ አልጫ ነው ይሄ ዝም ብሎ ይሄንን እንደዚህ አይነት ማን ይፈልጋል? ይሄ ተርመዘመዘ ምጫኛ የመሰለ የእንጨት ማሰሪያ ሞት ይሻላል።